አቡነ ዘካርያስ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የምዕራብ ጎጃም ሀገረ ስብከት ሊቀ ጳጳስና የቅዱስ ሲኖዶስ አባል፣ ክቡራን የሀገረ ስብከቱ የየመምሪያ ኃላፊዎች፣ የፍኖተ ሰላም ርዕሰ ከተማ ወረዳ ቤተ ክህነት ስራ አስኪያጅና የየመምሪያ ኃላፊዎች፣ የጃቢ ጠህናን ወረዳ ቤተ ክህነት ስራ አስኪያጅና የየመምሪያ ኃላፊዎች፣ የዚህ ታላቅ ደብር አስተዳዳሪ ቆሞስ መላከ ሰላም አባ ፍሬ ስብሐትና እንዲሁም ከልዩ ልዩ ቦታ የመጡ የየአድባራቱ አስተዳዳሪዎች አሉ። ስማቸውን ለመጥራት ጊዜ ስለሚገድበኝ ነው። እንዲሁም ደግሞ በዚህ ቦታ በዲቁና ሲያገለግሉ የነበሩ ነገር ግን በልዩ ልዩ ምክንያት ወደ ሌላ ሀገር ሲያገለግሉ ቆይተው እግዚአብሔር ፈቅዶላቸው ወደ ትውልድ ቦታቸው ተመልሰው ደግሞ በደብረ መድኃኒት አዴት መድኃኔዓለም አስተዳዳሪ የሆኑ መምህር አባ ገብረ መድኅን ዛሬ ደግሞ ወደ ተወለዱበት ሀገር በእንግድነት ተገኝተው ቅዳሴውንም ሲቀድሱ ሲያመሰግኑ ያረፈዱ እንግዳም አሉ። ሌሎቻችሁም በአጠቃላይ በፍኖተ ሰላም ከተማ የምትገኙ የየአድባራቱና የየገዳማቱ አስተዳዳሪዎች፣ ካህናቱ፣ መምህራኑ፣ ዲያቆናቱ፣ የዚህ ታላቅና አንጋፋ ካቴድራል ሊቃውንተ ቤተ ክርስቲያንም እንዲሁም የማህበረ ቅዱሳን ወጣቶችና የነገ ተተኪዎች የቤተ ክርስቲያን ልጆች፣ የሰንበት ትምህርት ቤት ወጣቶች፣ በአጠቃላይ በዓሉን ለማክበር ከሩቅም ከቅርብም የተሰበሰባችሁ ማህበረ ምዕመናንና ምዕመናት በልዑል እግዚአብሔር ስም እንደምን አደራችሁ? እንደምን ሰነበታችሁ? እንደምን እስከ ሰዓት ቆያችሁ? ቸርነቱን አብዝቶልን የቸርነት ባለቤት የሆነ አምላካችን ከኛ በላይ ስለኛ እሱ ስለሚያስብ እንደ ኃጢአታችን ብዛት ቢቆጥርብን ኑሮ ለሰከንድ እንኳ በቅድስናው ቦታ መቆም የማይቻለን ስንሆን እሱ ግን ቸር በመሆኑ በእድሜያችን ላይ እድሜ እየጨመረ በቸርነቱ ጠብቆ እስከ ሰዓት ስላደረሰን ክብር ምስጋና ለእርሱ ይሁንልን። ለታላቁ ሰማዕት ለቅዱስ ጊዮርጊስ በዓል እንኳን በሰላም አደረሳችሁ። እግዚአብሔርን አመስግኑ። ጊዜም ስለሌለ ብዙ ነገር ማለት ይቻላል። ነገር ግን ሁሉ በሰዓት የተገደበ ስለሆነ ባለቤቱም ወደዚህ ዓለም ሲመጣ በሰዓት ነው፣ በፕሮግራም ነው የመጣው። 5500 ዘመን ሲፈጸም ከልጅ ልጅ ተወልጄ አድናለሁ ባለው ቃል ኪዳን መሰረት ከሰዓቷ ሰዓት ከሰከንዷ ሰከንድ ሳያሳልፍ ባለቤቱ ወደዚህ ዓለም መጥቶ በሰዓት መጠቀምን አስተምሮናልና የወጣውን ፕሮግራም በሰዓት ለመጠቀም ጊዜ ይገድበናልና እንግዲህ ይዣችሁ የሚሄድ ወደምናፈቅቃቸው ወደ ታላቁ ወደ አንጋፋው ወደ ብፁዕ አባታችን አቡነ ዘካርያስ ነውና በእውነቱ ቅድም የደብሩ አስተዳዳሪ መላከ ሰላም አባ ፍሬ ስብሐት እንደነገሯችሁ ሁሉም ነገር በእጅ ሲያዝ ቀላል ሆነና ብፁዕነታቸው እውነት ለመነጋገር መልካም እረኛ ስለ በጎቹ ራሱን አሳልፎ ይሰጣል እንደተባለው ብዙ ስራ እያላቸው ነገር ግን ከምዕመናን የሚበልጥብኝ የለም ብለው ስራቸውን አቋርጠው መጥተው በዓለ ጥምቀቱን በእሳቸው በረከት እያከበርን እስካሁን በሰላም በዓላቱን ሁሉ እያከበርን እየባረኩን ነው የምንገኝና እልል ብላችሁ እግዚአብሔርን አመስግኑ። በጣም የሚገርመው ደግሞ ሁላችሁም እንደምታስታውሱት ብፁዕነታቸው ወደዚህ ሀገረ ስብከት ከመጡ ጊዜ ጀምሮ ብዙ ካህናትን ዲያቆናትን ይሾማሉ፣ ቆሞሳትን ይሾማሉ። ነገር ግን ከነበረው ሀገራዊ ወቅታዊ ጉዳይ ምክንያት የተወሰነ የክህነት አገልግሎት መስጠቱ ተቋርጦ ነበር፣ እንደምታስታውሱት ማለት ነው። ዛሬ ግን እንግዲህ ከትናንትና ማግስት ጀምሮ እኛ ብዙም እንዲያው ይመጣሉ ብለን አላሰብንም። ዝም ብለው በራሳቸው የብፁዕነታቸውን በረከት ለማግኘት ብለው ተሰባስበው በእውነቱ ብዙ መምህራን ወደ ክህነት ሲቀበሉ የክብረ ክህነት ባለቤት ሲሆኑ፣ ዲያቆናቱ፣ ሕፃናቱ ዲቁና ሲሾሙ በጣም እጹብ ድንቅ የሚባል በእውነት በዚህ በአካባቢያችን በገዳማችን በከተማችንም ደግሞ ብዙ ዲያቆናት በእውነት ሁሉንም ሁለገብ ሆነው ዘመናዊውንም እየተማሩ ግብረ ዲቁናውን ሲማሩ ትናንትና ሕፃናቱ ብፁዕነታቸው የሚገርመው እንዲያው ሊቃውንቱ ሁላችሁም እንዲያው ለቀባሪ ማርዳት እንዳይሆንብኝ እንጂ ዛሬ እዚህ አጋጣሚ የተገኙት የደብረ መድኃኒት አዴት መድኃኔዓለም አስተዳዳሪ ታሪካቸውን ስለሚያውቁ በአጋጣሚ እሳቸው እድሉ አልገጠማቸውም እሳቸው ከመጡ እንጂ ብፁዕ አባታችን የጥቅምት መድኃኔዓለም ሁልጊዜ ክህነት ይሰጣሉ። ማን ደብረ መድኃኒት አዴት መድኃኔዓለም ላይ ማለት ነውና ያየነውን እንዲያው መመስከር ደስ ይላል። እንግዲህ ክህነት የሚሰጡት መምህራኑ አሉ። የድጓው መምህር አለ፣ የቅኔ መምህሩ አለ፣ የአቋቋሙ መምህር አለ፣ የቅዳሴው መምህር አለ፣ የመጽሐፉ መምህር አለ። እግዚአብሔር ይመስገን ቤተክርስቲያናችን ስንዱ እመቤት ስለሆነች በእውነት ብዙ ፈተና ጠላት ቢበዛባትም እስካሁን ደቀ መዛሙርቶቿ ከቤተ ጉባኤዎቿ አልጠፉምና በብዙ ፈተና ብትሆንም እየሰራች ነው ያለችና እኒህ ሊቃውንት ይመጡና ክህነት ለመቀበል በሚመጡበት ሰዓት የድጓውን መምህር የድጓ መልስ ሲጠይቁት፣ ያቋቋሙን መምህር ያቋቋም አመሉን ነው፣ ዝም ብሎ ተራውን አቋቋም አይደለም፣ አመሉን ሲጠይቁት፣ የመጽሐፉን መምህር የመጽሐፉን አመሉን ትርጓሜውን ሲጠይቁት፣ የቅዳሴውን ቅዳሴውን፣ የመጽሐፉን መጻሕፍቱን ሲጠይቋቸው አንድ መምህር እዚያ መካከል እንዴት አድርገን እኒህን አባታችን ብናድሳቸው እንዴት ነው የምናገኛቸው ብለው እንባቸው ሲተናነቅ እኔ ያየሁትን ነው የምነግራቸውና እንዲህ አይነት አባቶችን ማግኘት እንዲህ ዝም ብሎ እንደዋዛ የምናየው አይደለምና እኛ በእጃችን ስለያዝናቸው ቀላል ይመስለናልና ዛሬ በሳቸው ክህነት እየተሰጡ ብዙ ሊቃውንት ናቸው ትናንትናም የተሾሙ። እንዲያው ስርዓቱን ለማየት ራሱ የብፁዕነታቸውን ክብረ ክህነት ሲሰጡ ስርዓቱን ለማየት ሁሉ የሚመጡ አሉ በእውነቱ በሚገርም ሁኔታና ዛሬ ብፁዕነታቸው እየባረኩ ሲገኙ ደስ ይላል። በእውነት እኛ ታድለናል። ስለ ራሳችን እግዚአብሔር እናመስግነው። አላብዛባችሁ። እንግዲህ የቸርነት ባለቤት እናንተንም ከሩቅ የሰበሰበ ከየቦታው የተሰበሰብነውና የሰላም ባለቤት አምላከ ቅዱስ ጊዮርጊስ በዓሉን በሰላም አክብራችሁ ሁላችሁም ወደ የቤታችሁ እንድትመለሱ እግዚአብሔር በረከቱን ያብዛላችሁ እያልሁኝ ታላቁንና አንጋፋውን ብፁዕ አባታችንን በሞራል ወደ መድረክ ትቀበሉልኛላችሁ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በቅድስት ሥላሴ እንዘ አአምን ወእትመሐፀን እክህደከ ሰይጣን በቅድመ ዛቲ እምየ ቅድስት ቤተ ክርስቲያን እንተ ይእቲ ስምዕየ ማርያም ጽዮን ለዓለመ ዓለም አሜን። የተከበራችሁ ሁላችሁ ከቤተ ክህነቱ አንስቶ እስከ አጥቢያ ቤተ ክርስቲያን ያላችሁ፣ እስከ ገጠሩ እስከ አካባቢው ያላችሁ ሁሉ እግዚአብሔርን የምትፈሩ እግዚአብሔርን የምታከብሩ ሁላችሁም ሊቃውንቱ፣ ካህናቱ፣ ምእመናንና ምእመናት፣ ሕፃናትም ወጣቶችም ሁላችሁም እንኳ ከዚህ ዕለት አደረሳችሁ። እንግዲህ ብዙ አልናገርም። አሁንም ማለት ብዙ ሊቃውንቱ ሲደክሙ አድረዋል። እኛም አሁን ለተባሉት በየሩቅ ሀገር የመጡት ሌሊቱን ሁሉ ክህነት ስንሰጥ ነው ያደርነውና ይህ ሁሉ የቤተ ክርስቲያናችን ክብር ነው፣ ለምእመናንም ክብር ነው። በየቦታው ሁሉ እንዲያስተምር ሁሉ ሃይማኖቱን እንዲያውቀው በማለት ነው እና አሁን ሊቃውንቱ ከተናገሩት መጀመሪያ ወጣቶቹ ዘየነግስ ለቤተ ያዕቆብ ለዓለም ሃሌሉያ ሃሌሉያ። ቅድመ ዓለም የነበረ አሁንም ያለ ወደፊትም የሚኖር እግዚአብሔር አምላካችን ክብር ምስጋና ይግባው።
የቅዱስ ጊዮርጊስ አምላክ የቅዱሳን ሁሉ አምላክ እና ዘይነግስ ለቤተ ያዕቆብ ባጭሩ ማለት ነው። ያዕቆብ ቤት ለያዕቆብ ወገኖች ማለት ለክርስቲያኖች ወገኖች ማለት ነው። ለሕዝበ ክርስቲያን ለዓለም ሁሉ ለዘላለም ነግሶ የሚኖር፣ ለዘላለም ነግሶ የሚኖር፣ ለመንግስቱ ፍጻሜ የሌለው ብሎ ቅዱስ ገብርኤል ለእመቤታችን ለቅድስት ድንግል ማርያም የነገራትን በሉቃስ ወንጌል የተጻፈውን ነው። አሁን ወጣቶቹ በመምህራቸው በሊቁ በመምህር ዘወንጌል አማካኝነት ቃኝተው እሳቸው ጥሩ አድርገው ነው የዘመሩት። በእውነት ቤተ ያዕቆብ ማለት ታላቁ ያዕቆብ ብቻ አይደለም፣ ሌላ ያዕቆብ ደግሞ አለ። ያዕቆባውያን እንባላለን እኛ። ያዕቆብ ማለት ቅዱስ አባት ማለት ነው። የአብርሃም የልጅ ልጁ ሳይሆን ሌላም ቅዱስ አለ እና ታላቅ አስተማሪ አባት ሊቀ ጳጳስ የነበረ ያዕቆብ ዘእልብራርዲ ስሙ በጣም ከባድ ነው እና እሱ በጣም አስተማሪ ሰባኪ ወንጌል ስለነበረ ክርስቲያኖችና አረማውያን እየተደባለቁ ሲያስቸግሩት እንግዲህ መለያ ክርስቲያኖች በገበያም ሲታዩ በሰርግ ቤት በጥሪ ሲታዩ ሁሉም ዝም ብሎ ተደባልቆ ስለሚታይ በአንገታቸው ማተብ ያደረገ ያዕቆብ ነው ማለት ነው። ታላቅ አባት ነው። ይህ ማተብ የመጣው ከእሱ ወገን ነው። መቼም ሃይማኖት በልብ ነው፣ ግን መለየት አውቀው መናፍቃኑ አረማውያኑ ድብልቅልቅ እያሉ ሲያስቸግሩ የኔ ልጆች በምን ይለዩ ማተብ ቤተ ያዕቆብ ለክርስቲያኖች ነግሶ የሚኖር ኢየሱስ ክርስቶስ ከድንግል ማርያም ተወለደ። በቅዱስ ገብርኤል ብስራት መሰረት ማለት ነው እና ይህንኑ ነው የዘመሩት። በጣም ደስ ይላል ምስጋናው። የሊቃውንቱንም እቀጥላለሁ። እንዲህ ያለ ነው ምስጋናው ለክብረ ቅዱሳን፣ ክብረ ቅዱሳን እነ ቅዱስ ጊዮርጊስ ክብር፣ የካህናት አክሊል፣ የሰማዕታት ዘውድ ኢየሱስ ክርስቶስ ከድንግል ተወለደ። ተወለደ ብንላችሁ እንደ ሰው ዝም ብሎ ዛሬ ተወልዶ ጥቂት ዓመት ቆይቶ እንደ ሞተ እንደሚባለው አይደለም። መንግስቱም ግዛቱም ለዘላለም ነው። መንግስቱኒ ዘላለም ወምኩናኑኒ ለትውልደ ትውልድ ተብሎ ተመስክሮለታል ቀደም ብሎ እና ይሄ ነው የወጣቶች ምስጋና፣ የሰንበት ትምህርት ቤቱ ምስጋና ያማረ የሰመረ ወንጌላዊ የወንጌል ጥቅስ ያለበት የቅዱስ ያሬድ ድጓ የጠቀሰው የቅዱስ ጊዮርጊስ ደግሞ በድጓው ቅዱስ ያሬድ በጻፈለት ውስጥ ያለ ማለት ክብረ ቅዱሳን የሚለው ወይም ደግሞ ቅድም ዘረዎ የሚለውን እስካመጣው ነው እና ለወጣቶች መሰክራለሁ። በእውነቱ እንዲህ ነው። በጣም የደመቀ ደስ የሚል ነው። ቅዱሳንን ሁሉ የሚያሞግስ ነው እና አንዳንድ ጊዜ እንግዲህ የምንናገረው ከታሪክ ውስጥ ያለውን ነው። ከገድሉ፣ ከድርሳኑ፣ ከመልኩ ያለውን ነው። አንዳንድ ቀን እሰማለሁ ነው ልጆቹ ዝም ብለው በጥርጥር አድርገው ማን እንደደረሰው ማን እንደጻፈው የማይታወቀው ምንድን ነው ፈረሱ እንደሞራ አይኑ እሱ የንባውራ ምን አመሰገናቸው ልጆች ፈረሱ እንደሞራ የጊዮርጊስ ቅዱስ ጊዮርጊስ ፈረስ አሞራ ኧረ አይደለም፣ እሳት የእሳት ፈረስ የእሳት ሰረገላ ነው፣ ሰማያዊ ፈረስ ነው ያለው እንጂ የዚህ ዓለም ጆፌ አሞራ ወይ ጅንጅላቴ ስንት ስም አለው ያሞራ። እና እንዲያው ልጆች እነሱ የፈጠሩት አይደለም፣ ግን አውቃለሁ ይህን ነገር መሰረቱን። አንድ በረሃ ሀገር አለ።
እንደ ባይታዊ ሆኖ ዝም ብሎ የሚቀልድ ነበር። እሱ የጻፈው ነው አውቃለሁ። እና አሁን የዛሬው ቁም ነገር ያለበት ጥሩ ከገድሉ ከድርሳኑ ከመልኩ የተያዘ ስለሆነ በጣም አመሰግናለሁ። ቸር ያሳድጋችሁ። እና ጊዮርጊስ በሰማያዊ ፈረስ ነው የሚመጣውም የሚገለጸውም የእሳት ፈረስ ነው ያለው፣ መንፈሳዊ ፈረስ ነው እና የዚህ ዓለም ፈረስ አይደለም፣ ፋንድያ የለውም። እና እንደው ደስ ስለሚለኝ ስለማከብረው ነው። ሰማዕቱ ትልቅ ባለሟል ከመላእክት ጋር የሚኖር በነ ቅዱስ ሚካኤል ክንፍ ውስጥ የሚኖር ታላቅ ኃያል ሰማዕት ምስክር የጌታችን ምስክር ስለሆነ ነው። እና ይህንን ገድሉን አይታችሁ ድርሰት ስትደርሱ ቅኔ ስትቀኙ ስትገጥሙ ከዚህ ከቅዱስ ጊዮርጊስ ገድል ውስጥ ያለው እና ደግሞ ከቅዱስ ዋናው ከቅዱስ ወንጌል መሰረት ተነስታችሁ ነው። እና ተነስቶ ዝም ብሎ ፈረሱ እንዳሞራ አይባልም፣ በጣም አይባልም። እንዴ ፈረሱማ ሞልቷል እና ይሄ እናንተ ድርሰት ነው፣ ጥሩ ነው። መምህር እግዚአብሔር ይስጥልን። ጥሩ አድርገው ነው የቃኙላቸው፣ ጥሩ አድርገው ነው ያስተማሯቸው። ደግሞ ቅድም ዘረው ወደ ደብረ ይድራስ ወደ ቅዱስ ጊዮርጊስ እንግባ። እግዚአብሔርን አመስግነነዋል፣ አላበዛም። እና ከመ ጸበል ዘነፋስ መምህር ስበፍሬ ስብሐት የደብሩ አስተዳዳሪ እንዳብራራውም ስለጠየቁ ትክክል ነው። እንግዲህ ሰው መፈጠሩ እግዚአብሔርን ለማመስገን ነው። ለዓለሙ ለመገዛት አይደለም፣ ለሰውም ለምስጋናም አይደለም፣ ለውዳሴ ከንቱም አይደለም። እና የቅዱስ ሰማዕት በእውነት ያልቸገረው በመልክ ቢባል በቁመት ቢባል በታማኝነት ቢባል በሁለመናው ሞገስ የሞላበት የእግዚአብሔር ሰው የኢየሩሳሌም ሰው የቀጳዶቅያ እዚያ ውስጥ የምትገኝ ኢየሩሳሌም ውስጥ የምትገኝ ናት አገሩ ልዳ። እና ያ የነበረ ቅዱስ ሰማዕት ምስክር የኢየሱስ ክርስቶስ ምስክር ሁሉ በጠላ ጊዜ ማን ነው እግዚአብሔር የሚያነሳ እስኪ ብሎ ንጉሱ ዱዲያኖስ ዘይነግስ ለቤተ ያዕቆብ ያልተባለው ቅጽበት የሌለው ነገ ሟች ነገ ፈራሽ ነገ በስባሽ ቅዱሳንን ያሰቃይ ነበር። እግዚአብሔርን ትተናችሁ የኔን አምላክ ጣዖቱን አምልኩ የሚል ነው። እና በዚያ ጊዜ ቅዱስ ጊዮርጊስ ስላልፈራ ለምንድን ነው ብሎ እንዴት እንዲህ ይሆናል? ዓለሙ ሁሉ ፋርስ፣ ባቢሎን፣ ጽር፣ ሜዶን ታላላቅ አገሮች ሁሉ ለዚያ ጣዖት ተገዥ ነበሩ። ለጣዖቱ ይሰግዱ ነበር። አይቀፋቸውም፣ ወይ አያናግራቸው፣ ወይ ድምፅ አይሰሙ፣ ወይ ሕልም አያዩ። ምንም ዝም ብሎ ለተጠረበ እንጨት፣ ለለሰለሰ ድንጋይ እነዚያም ይሰግዱ ነበሩ። ሰይጣን መቼም ሰውን ሲጠናወተው እውነት ያስመስለዋል ሁሉንና በዚያ ጊዜ የመሰከረ ታላቅ ቅዱስ ጊዮርጊስ ያንን ሁሉ እምቢ አለ፣ እምቢ አለ፣ ሃይማኖቴን አልለቅም ያለ ነውና በዚህ ነው እንግዲህ ምን ቢያደርጉት ቢያጡ ቢፈጩት፣ ቢደበድቡት፣ ቢያስሩት በእግሩ እንኳ የብረት ጫማ ኧረ እንዴት ያለ መከራ ነው! ኧረ እጹብ ድንቅ ነው። ምን ቢያስቡ ያስቡታል? ምን ስራ ቢያጡ እና ቢቸግራቸው የእኛ ጫማ እንኳ ጎርብጦና የገበያው ጫማ እንኳ ይለዋወጣል። በቀን ስንት ጫማ ማድረግ አለ በምናየው። እና ቅዱስ ጊዮርጊስ ነጠላ ጫማም አልነበረው። በዚያች በእግሩ በውስጥ ምስማር አድርገው በዚያ እንግዲህ አግበሩ ሎቱ ነው አግበረ ሎቱ አሣእነ ዘሐጺን ወይ ንጉሱ ቁጭ ብለው ሉዲያኖስ ስሙ እንኳ መክበዱ ሉዲያኖስ በጨለማ ማለት ነው። እና በሉ እስቲ እንዲያው እናንተ እኮ አቃታችሁ፣ እኔ እያየኋችሁ እስቲ ጫማ ስሩ፣ በውስጡ ምስማር አድርጉበት፣ ጥቃቅን ያው ሹልሹል እና እንደዚህ አድርገው እስከዚህ ድረስ ነው የሰው ደካማነት፣ ግብዝነት፣ ሞኝነት ነው። አሁን በዚህ እኮ ሃይማኖቱን ሊያስተውት ነው። እና በዚያ በውስጡ በጫማው ውስጥ በጥቃቅን ምስማሮች ተደርገው በዚያ ላይ በድርገት ይህንን የብረት ጫማ አድርጉበት፣ አሳይነ ዘብርት የብረት ጫማ ማለት ነው። በዚያ አድርገው ነበረ በጣም የፈተኑት። ወሶበ ስእነ ሰጊረ ድቡጠ ሖረ፣ መራመድ ቢያቅተው እንደዚሁ በእጁ እየተመረኮዘ ሄደ። በዚያ ሁሉ ምንም ፍንክች አላለ። ይሄ ነው እንግዲህ። እና ብለው ብለው ያላረጉት የለም። ደግሞ ሰውነቱን ፈጭተው ደብረ ይድራስ የዛሬው በዓል ተራራ ላይ ወደ ተራራው አውጥተው ሰውነቱን ፈጭተው በተራራው አዘሩት። እንደው ድራሹ እንዲጠፋ እኮ ነው፣ ምንም እንዳይገኝ ነው። ግን እግዚአብሔር ወኢይትቀጠቀጥ አሐዱ እምውስቴቶሙ፣ እግዚአብሔር የዐቅብ አዕጽምቲሆሙ ለጻድቃን አይደል ያለ ዳዊት። የጻድቃንን አጽም እግዚአብሔር ይጠብቃል። ቢቀጠቀጥም ቢፈጭም እሱ የፈጠረውን ይሰበስበዋል። እና አሁን ቅዱስ ጊዮርጊስ ተፈጨ፣ ተዳመጠ፣ ተረገጠ፣ አረፍነ ብለው ዱቄት አድርገው አዝርተው ነፋስ ወስዶት ነበረ። ያ ተጠራቅሞ በቅጠሉ ላይ ቅዱስ ጊዮርጊስ ይላል። ያ እንትኑ በዛፉ ላይ ቅዱስ ጊዮርጊስ ይላል። በመሬቱ ላይ ቅዱስ ጊዮርጊስ ይላል። እንደገና ተሰባስቦ የማይሳነው አምላክ ነውና አጥንቶቹን ሰብስቦ የደቀቁትን የተፈጩትን ሰብስቦ ሰው አደረገው እግዚአብሔር። መጣ እንደገና ሰው ሆኖ ብቅ አለ። ምን ያድርጉ ምን ያድርጉ? ከእግዚአብሔር ጋር ተጣልታችሁ አትዘልቁትም ብለዋል በሐዋርያት ሥራ ላይ። ማነው እሱ ገማልያል የተባለው? ተው እናንተ ከእግዚአብሔር ጋር አትጣሉ፣ ሐዋርያትን ተዋቸው። ከእግዚአብሔር ከሆነ ምንም ማድረግ አትችሉም፣ ከእግዚአብሔር ካልሆነ ግን ይጠፋሉ ብሎ ተናግሯል። ይህ ቅዱስ ሰማዕት፣ ቅዱስ ኃያል፣ ቅዱስ ጊዮርጊስ ከእግዚአብሔር ነውና ነገሩ ሁሉ መሞት አልቻለም፣ መጥፋት አልቻለም። እና ዱቄት ተሰብስቦ ሰው ሆነ። እና ይህ ነው ዘረውዎ ደብረ ይድራስ። ቅድም ልጆች ሊቃውንቱ እነ የኔታ ሊቃውንቱ ቅዱስ ያሬድ ልጆች እንዳመሰጠሩት፣ እንደተናገሩት፣ እንደቃኙት፣ እንደዘመሙት፣ እንደ መደበ ነገር እና ዘረውዎ ደብረ ይድራስ በተራራው ላይ በተኑት ከመ ጸበል እንደ ትቢያ። ዘረውዎ ደብረ ይድራስ ለብፁዕ ለቅዱስ ጊዮርጊስ። ብፁዕ ቅዱስ ይባላል። ቅዱስ ብፁዕ ወቅዱስ ትልቅ ነው። እንግዲህ ምእመን ነው። አያችሁ፣ ምእመን ሆኖ ከሊቃነ ጳጳሳት በላይ ኧረ ትልቅ እንዲያው በእውነት በእውነት ይገባዋል። ምን አይ ብፁዕነት እና እንናደዳለን። አንድ ነው። አሁን ስድብ ተምን ከዲያብሎስ የተገኘ ነው። በጸሎት እግዚአብሔርን እባክህን አንተ ያልኸው ይሁን ብሎ ጸልዮ ምሕረት እንዲመጣ ማድረግ እንጂ እንደገና በወቅቱ በዘመኑ ያለውን መሪ መሳደብ፣ ያ ደግሞ በቤተ ክርስቲያኒቱ ላይ ሌላ አይነት ነገር ማምጣት፣ ይህንን ትቶ ብፁዕ መባል አይቻልም። ለብፁዕ እግዚአብሔር ይላል። ብፁዕ እግዚአብሔር ነው እና የቅዱስ እግዚአብሔር ወዳጅ ቅዱስ ጊዮርጊስ ብፁዕ ቅዱስ ተባለ። እንዴ በቅጽበት ከሞቱ በኋላ ሐዋርያት ተነስተው መጥተው እንዲያጠምቁለት ደግሞ አክብሮቱ፣ ስነ ስርዓት ጥበቃው፣ የሃይማኖትን ማዕረግ የክህነቱን ማዕረግ መጠበቁ፣ እኔ ምእመን ነኝ፣ ክህነትን መስጠት አልችልም፣ ማጥመቅ አልችልም ብለው ረገጸ ምድረ በእግሩ ረግጦ ሙታንን አስነሳ። እነዚያ ሙታን ደግሞ አረማውያን ነበሩ። የሚያጠምቅለት አጣና ጌታ ኢየሱስ ክርስቶስ ሆይ ፈኑ ሐዋርያቲከ ሐዋርያትን ላክልኝ ያጥምቁልህ። ቢያጠምቀው ይችል ነበር። እንተ ጊዮርጊስ የበለጠ ማዕረግ ምን አለ? ግን ማዕረጉን ጠበቀ። አልተካንሁም፣ እኔ የጠራሁ ገበሬ ነኝ። የጠራሁ ገበሬ፣ ንጹሕ ገበሬ። ጊዮርጊስ ማለት ምንድን ነው? መስተገብር ሃይማኖት። ብር ውሰድ ተፈለግ፣ ወርቃችሁ ብራችሁ ይዟችሁ ገሃነም ይውረድ ይላቸዋል። ንጉሱ የኔን ልጅ አግባ። አይ ኧረ ወዲያ ምኑ ነው አሁን ቅዱሱን የእግዚአብሔርን ሰው ማታለል? የንጉሱ ልጅ ምንድና ሰው አይደለ? እንኳን ጊዮርጊስን ማንንም አታሰስት። የትኛውም ክርስቲያን አይወድቅም። ክርስትና ክርስትና ነው። በመልክ ጥራት ምን በስንቱ በሀብት በንብረት አይወድቅም ክርስቲያን። ክርስቲያን በድህነቱም ያችን ሃይማኖትን ይዞ ይሞታል። እና ሁላችሁ ትጉ፣ ጠንክሩ፣ በርቱ። አደራ አደራ፣ እግዚአብሔርን እንለምነው እንለምነው በትሕትናችን። እና አሁን እግዚአብሔር ሰላሙንም እየላከልን ነው። ይኸው ክህነት የሚቀበሉ በታላቁ ደብራችን በፈለገ ሰላም ከሩቅ ተጉዘው በእግራቸው መጥተው ብዙ ብዙ ካህናት፣ ብዙ ዲያቆናት፣ ብዙ ቆሞሳት ተክነው ዛሬ አብዛኛውን እዚህ ያሉት እነሱ ናቸው። ገና ነው፣ መረጃቸውንም አልተቀበሉ። ደጅ ጥኑ ብለን የሰማይቱን በረከት ያግኙ ብለን እና ሁላችሁ እንግዲህ ብዙ የምናገረው ነበረ። አንዲት ልናገርና ይበቃል። ሰብአ ሰገል መጡ። የተወለደው ንጉሥ የት ነው? ልንሰግድለት መጥተናልና አሉ። ኮከቡን አይተን መጥተናልና። ምንድን ነው ኮከቡን አይተን ማለት? ይህ ምስጢር አለው። የነገሩ ክብደት ነው። ማንም ኮከብ አይቶ የመጣ የለም። ጌታ እንደተወለደ ለማየት ሲመጡ ኮከቡን አይተን እኛ እኮ ዝም ብለን አልመጣንም ማለታቸው ነው። ኮከቡ ታይቶን ነው። ኮከብ እየመራን ነው የመጣ ነው። ቅዱስ ጳውሎስ እኔ በመብረቅ ተመትቼ ነው፣ መብረቅ አስደንግጦኝ ነው እያለ ነገሩን እንዲያምኑለት እንዲቀበሉት እንደተናገረው ያለ ነው። እና እኛም ዛሬ ወኮከበ ምንድን ነው ፀሐይ ልዳ ኮከበ ፋርስ አየህ፣ የልዳውን ፀሐይ የፋርሱን ኮከብ የኢትዮጵያውን ብርሃን ቅዱስ ጊዮርጊስን ልናይ ነው የመጣ ነው። እሱን ልናገኘው ነው። እኛም መጣ። ሰብአ ሰገል የተወለደውን ንጉሥ ልናይ መጣ። ዛሬ የነገሰውን የቅዱስ ጊዮርጊስን በዓል ልናይ ራሱን ቅዱስ ጊዮርጊስንም በመንፈስ በታምኖ ጌታን አምነን ቅዱስ ጊዮርጊስን ተማጽነን የመጣ ነውና ይህ በመጨረሻ በእውነት ይህ ቅዱስ ቅድም በሰማያዊ እሳት ፈረስ ሆኖ ነው የመጣው። አባቶቻችን ወደ ሰሜኑ ክፍል ጀግኖች፣ ጠንካሮች፣ ሰማዕታት ሰዎች ሀገራቸውን ለማስከበር እዚያ አድዋ በነበረው ጦርነት ላይ ራሱ ፈረንጆቹ መስክረዋል። ራሳቸው እንዴት ነው ሰዎቹ ደካሞች ናቸው፣ የእግራቸው ጫማ የላቸው። የእኛን አባቶች ነው እኮ እንደሚለው ጣሊያኑ ጦረኛው የሰው ሀገር ሊወር የመጣው ዘራፊው መጥቶ ምንድነው ማን ያሸነፈን? አንዳንዶቹ ደጋጎቹ ነጮች አንድ በፈረስ በነጭ ፈረስ ሆኖ እየመጣ በጦር እየወጋ እየጣለ ሰዎች ሲሞቱ አይተናል። በዚያ ነው የተሸነፍነው። እንደዚህ ብለው የመሰከሩ አለ። ይሄ ተጽፏል። እና እስመ ስማጸር እሙን ውእቱ ይላል መጽሐፉ። የጠላት ምስክር እውነት ነው። እኛ ለራሳችን ብንመሰክር ኑሮ ያጠራጥራል። ለራሳቸው ነው። ግን ጠላት ከመሰከረ እውነት ነው ማለት ነው። ልብ በሉ። እስመ ስማጸር እሙን ውእቱ የሰሎሞን ምሳሌ ነው የሚለው እና መጽሐፈ ምሳሌ የጠላት ምስክር እውነት ነው ብሎ አለና ይሄ ቅዱስ ጊዮርጊስ በሰረገላ ፈረስ፣ በጻዕዳ ፈረስ፣ በሰማያዊ ፈረስ ሆኖ አግዟል አግዟል። ያመነ ይመን። እዚያ የአሁን ትውልድ ዝም ብሎ በገዛ ኃይሉ በገዛ ጥበቡ ነው። አባቶቻችን ሱባኤ ገብተው ሃይማኖታቸውንም ይዘው ጀግንነታቸውንም ተማምነው በእግዚአብሔር ስም ሂደው አሸንፈው ነው የሚመጡ። አብዛኛውን የቤተ ክርስቲያኒቱ ረድታለች። በእንዲህ ያሉ ሰማዕታቶቿ፣ በእንዲህ ያሉ ኃያላኖቿ፣ በእንዲህ ያሉ መንፈሳዊዎቿ ተጠብቃለች እና እኒህ ሰማዕታት የኢትዮጵያ አጋዦች ናቸው እና እግዚአብሔር የተመሰገነ ይሁን። ክብር ምስጋና ይግባው። እሺ የውላ የጊዮርጊስ ወዳጅ አንድ መንገደኛ አልፏል። ስንት ነው? ያዘው እሱ። ቆይ በአጋጣሚው ይህንን የሀገራችን ክብር ነው፣ የሀገረ ስብከታችን ክብር ነውና ይህ እንደዚሁ ያለ በውጭ ሀገር ትንሽ ቀን ስኖር ትልቅ ቤተ ክርስቲያን አሰርቼ ነበርና እዚያ ትኖራለህ ብለው እነሱ እስከ መጨረሻው ነበርና እኔ አገሬን ወዳለሁ አልቀርም ብዬ ስመጣ መታሰቢያ ብለው ይሄ በጣም ይሄ እስከ ልብሱ ይሄ መላእክት የበዙበት ሰጥተው እና እንድታመሰግኗቸው ነው። ይሄ ምሳሌ ያለው ነው። ይሄ ድህነት የተገኘበት በበረሃ ሙሴ እባቡን ስቀል ብሎ ጌታ አዝዎት የእባቡን የምስሉን ድምፅ የሰማ ይድናል ተብሎ የመስቀሉ ምሳሌ ሆኖ ነውና ይሄ በጣም በጣም ምርጥ ዕቃ ብዙ ሺህ ብር የፈጀ ነው እና ልከውልኝ ነው። እዚያው እግዚአብሔር ይስጥልኝ በሉልኝ። አንድ መንገደኛ ስንት ነው? 1200 ቅዱስ ጊዮርጊስ ያውቅልኝ አንድ አምላከ ቅዱስ ጊዮርጊስ ያውቀዋል ብሎ 1200 ዝም ብሎ አልፎ ሲሄድ